ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የዋጋ ግሽበትን ለመከላከል እየተወሰዱ ያሉ የመፍትሄ አማራጮች ተጨባጭ ውጤት እያመጡ መሆኑን የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ተመራማሪና የኢኮኖሚ ባለሙያው ዶክተር ብርሃኑ አለሙ ገለጹ። የወለድ መጠንን በመጨመርና የዜጎችን የቁጠባ ባህል በማዳበር በኢኮኖሚ ውስጥ ያለውን ገንዘብ ወደ ባንክ እንዲሰበሰብ ማድረግ እንደ አንድ መፍትሄ የሚወሰድ መሆኑን ባለሙያው አስረድቷል። የመንግስት የግምጃ ቤት ሰነድ መሸጥን ገንዘብ ከኢኮኖሚው መሰብሰብ ሌላኛው አማራጭ ሲሆን፣ የብድር ወለድንም ከፍ ማድረግ የገንዘብ ተገቢ ያልሆኑ ስርጭቶችን መግታት ይቻላልም ብለዋል። በመሆኑም በእነዚህና ሌሎች ተያያዥ የመፍትሄ አማራጮች የዋጋ ግሽበትን ለመከላከል መንግስት እያደረገ ያለው ጥረት ተጨባጭ ውጤት እየታየበት መሆኑን የስታትስቲክስ መረጃዎችን ጠቅሰው አብራርተዋል። በግብርና በምግብ ነክ ባልሆኑ ሸቀጦች ላይም የዋጋ ግሽበቱ ባለፈው ዓመት ከነበረው ቅናሽ ማሳየቱን እንዲሁም በ2016 ዓ.ም ግንቦት ወር ላይም 23% የነበረው የዋጋ ግሽበት ወደ 19.9% ዝቅ ማለቱን በማሳያነት ጠቅሰዋል። በአፋር ክልል በተያዘው በጀት ዓመት ከ4.2 ቢሊዮን ብር በላይ ገቢ መገኘቱን የክልሉ ገቢዎች ቢሮ ገለጸም። የቢሮው ኃላፊ አወል አብዱ በክልሉ 5.2 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 4 ቢሊዮን 228 ሚሊዮን ብር መሰብሰቡን ጠቅሰው አፈጻጸሙ 80% መሆኑን አስረድተዋል። ገቢው የተሰበሰበው ከቀጥታ ታክስ፣ ቀጥታ ካልሆነ ታክስ፣ ታክስ ካልሆኑ እንዲሁም ከማዘጋጃ ቤታዊ ገቢዎች መሆኑን ኃላፊው ገልጸዋል።
በ2016 የበጀት ዓመት አጠቃላይ የክልላችን የገቢ እቅድ አጠቃላይ 5 ቢሊዮን 264 ሚሊዮን 157 ሺ 707 ብር ነበር አጠቃላይ የአመታችን እቅድ። አጠቃላይ ደግሞ የአመታችን የበጀት ዓመቱ አፈጻጸም የገቢ አፈጻጸም 4 ቢሊዮን 226 ሚሊዮን 359 ሺ 185 ብር የበጀት ዓመቱ በበጀት ዓመቱ የገቢ መሰብሰብ ችለናል ማለት ነው። በ percentile ስናየው ደግሞ 80% ከአመት እቅዱ መፈጸም ችለናል ማለት ነው።
ሪፖርተራችን ሁሴን መሐመድ እንደዘገበው የተሰበሰበው ገቢ ካለፈው ዓመት አንጻር የ19% እድገት ማሳየቱን የቢሮ ኃላፊ አወል አብዱ ገልጸዋል።
አጠቃላይ ባለፈው ዓመት በጀት ዓመት ጋር ከነበረው 2015 እና 2016 በዚህ በ12 ወሩ የበጀት የገቢ አፈጻጸሙን ስንመለከት ደግሞ 209 ሚሊዮን 957 ሺ 120 ብር ነጥብ ከ59 ሳንቲም እድገት አሳይተዋል ማለት ነው። ስለዚህ አጠቃላይ በ percentile እድገቱን ስንመለከተው ደግሞ 19% በበጀት ዓመቱ ከባለፈው 2015 በጀት ዓመት ጋር እድገት ያሳየበት ሁኔታ ነው የታየው ማለት ነው።
ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ወደ ተቀሩት መረጃዎቻችን እናመራለን። የኢትዮጵያ ንግድ ባንክና የኢትዮጵያ ቀይ መስቀል ማህበር ማህበሩ የጀመረውን ህንፃ ግንባታ ለመጨረስ የሚያስችል ስምምነት ተፈራረሙ። የኢትዮጵያ ቀይ መስቀል ማህበር የነፍስ አድን ስራ ላይ የተሰማራ እንደመሆኑ ካፒታሉን ለመሰል ስራዎች በማዋል የጀመረውን ህንፃ ማጠናቀቅ አለመቻሉን የማህበሩ ፕሬዝዳንት አበራ ቶላ ግንባታውን ለማጠናቀቅ ከኢትዮጵያ ንግድ ባንክ ጋር የተደረሰው ስምምነት የጎላ ሚና ይኖረዋል ብለዋል።
ብዙ ጊዜ ቆይቷል። በዚህም ሞከርነው፣ በዚህም ሞከርነው። ለምሳሌ ፕሮጀክቶች ላይ አስገባነው። ነገር ግን ያው እንደምታውቁት ልክ አንድ ነገር ስንጀምር ወይ አንበጣ ይመጣል፣ ወይ ኮቪድ ይመጣል፣ ወይ ደግሞ conflict ይመጣል። እነዚህ ይመጡና ያለንን resource Exhaust ያደርግብናል፣ deplete ያደርግብናል፣ store ኣችን ባዶ ይሆናሉ። ስለዚህ እዚች ጋር አጠራቀምኳት ያልከውን ያው ነፍስ ማዳን ስለሆነ ቅድሚያችን ወደ ነፍስ ማዳኑ ተግባር እንሄዳለን ማለት ነው። ከዚህ ውስጥ መውጣቱ አስቸጋሪ ስለሆነ ሌላ መፍትሄ መፈለጉ ደግሞ የግድ ይላልና ቦርዳችን በዚህ ላይ ነው ብዙውን ጊዜ dwell ሲያደርግ ነበረ እና መጨረሻ ላይ ይሄኛው እንግዲህ as solution ሲመጣ ይሄኛው በዚህ መልክ ልንሄድበት ቻልን ለማለት ነው።
የኢትዮጵያ ንግድ ባንክ ፕሬዝዳንት አቤ ሳኖ በበኩላቸው ባንኩ ህንፃውን ለመገንባት የፈረመው ስምምነት ማህበራዊ ግዴታዎችን ለመወጣት ያግዛልን ብለዋል። ሪፖርተራችን አገርነሽ አየሊን እንደዘገበችው የኢትዮጵያ ንግድ ባንክ ግንባታውን ለማጠናቀቅ 14 ቢሊዮን ብር በጀት መያዙም ተገልጿል።
ድርጅቱ ህብረተሰብን ለማገልገል የነፍስ አድን ስራ ላይ የተሰማራ ከመሆኑ አንጻር እና የኢትዮጵያ ንግድ ባንክም የትልቅ የማህበራዊ ኃላፊነት ስለሚሰማው ያለው አማራጭ በ partnership፣ በባለቤትነት በጋራ መስራቱ የተሻለ ነው ወደሚለው ተደርሶ ነው ዛሬ እዚህ የደረስነው። ዲዛይኑንም ማሻሻል ይፈልጋል። ከኛ ህንፃ ጋር ማግባባት የሚፈልግ ነገር አለው። ይሄ ብዙ ኢንቨስትመንት ይጠይቃል። ወደ 1 ቢሊዮን ገደማ ቢደርስ ግምት ተይዟል። ኢንቨስትመንቱ ላይ ያለው ተጨማሪ ኢንቨስትመንት ካፒታል ማዋጣት ከቻሉ አክሲዮናቸው እየጨመረ ይሄዳል ህንፃው እስክንጨርስ ድረስ። ነገር ግን አሁን ባለው ተጨማሪውን ከ14 ቢሊዮን በላይ ኢትዮጵያ ንግድ ባንክ ለማዋጣት ስለገባ በዚህ share ratio ማለት ነው የሚሄደው።
የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን በተጠናቀቀው በጀት ዓመት ከ66 ሚሊዮን ብር በላይ ገቢ መሰብሰቡን አስታውቋል። ወደ ውጭ ምንዛሬና ዓለም አቀፍ ገበያዎች መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ46 ሳንቲም እየተገዛ በ58 ብር ከ61 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ82 ዶላር፣ በኒውዮርክ ገበያ ደግሞ በ78 ዶላር እየተሸጠ ነው። ቀሪው መረጃዎች ተከታትለን እንመለስ። የነበሩ ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉ።